السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊያ ቢንቲ መረቲዩብ ተከታታዮች በሙሉ እንደምን አላችሁ? እንደምን ሰንብታችኋል? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ እጅግ በጣም አጠር ያለች ርዕስ ነው ይዤ የመጣሁት ኢንሻአላህ። የመጣሁበት ምክንያት ምንድን ነው? ለአንዳንድ እህቶች ነው። ምክንያቱም ለእህቶቼ ይሆናል የሚለውን ነው ይዤ የመጣሁት፣ ያው ከአንዳንድ እህቶቼ ከማየው ሁኔታ ማለት ነው። እሱ ምንድን ነው? ወደ ሀገራችን ገብተን ምን እንሰራለን፣ እንዲሁም ደግሞ ሀገሬ ልገባ ነበር ግን እጄ ላይ የለኝም፣ እንዲሁም ደግሞ ሀገር ብገባ ምን እሰራለሁ ምናምን እያልን ብዙ እህቶች በዚህ ጉዳይ ላይ የምናብሰለስል፣ እንዲሁም ደግሞ ብዙ አመት እንኖርና እጃችን ላይ ምንም ነገር የሌለን እንኖራለን እና ለነዚህ እህቶች ማለት የምፈልገው ነገር ስላለኝ ነው። በመጀመሪያ ያው የወጣንበትን አላማ ማወቅ አለብን። ሁለተኛ ነገር ደግሞ ማለት ነው እኛ ምንም ነገር የለንም ብቻ ማለትም ሳይሆን ሰበቡን ማድረስ አለብን። አልሐምዱሊላህ እኛ ሙሉ ጤና አለን፣ ሙሉ አካል አለን። ይሄ በራሱ ትልቅ ትልቅ ኒዕማ ነው ማለት ነው። ምክንያቱም እዚሁም ሰርተን እስከሆነ ድረስ የምናድረው ሀገራችንም ሰርተን መኖር እንደምንችል ማሰብ ማወቅ አለብን ማለት ነው። ከዛ ደግሞ ሰበቡንም ማድረስ ይገባናል ማለት ነው። ሌላው ደግሞ እጃችን ላይ የለንም ለምንለው ማለት ነው፣ መጀመሪያ ብራችንን ወደ የት እያስገባ ነው ይሄንን ምን ላይ መዋል ያለበት የሚለውን ያው ጠንቅቀን እንትን ማለት አለብን ማለት ነው። ምክንያቱም ብዙዎቻችን በስደት ስናሳልፍ ብሩን እናጠፋና ልንሄድ አካባቢ እጃችን ላይ እንደሌለ እንዲሁም ደግሞ ብር እንደሚያስፈልግ እንደገና የምንነቃ እንኖራለን እና በዛን ሰዓት አይ እጄ ላይ ስለሌለ አሁን እኔ አገር ገብቼ መስራት አልችልም፣ እኔ እጄ ላይ የለኝም፣ እኔ መንቀሳቀሻ የለኝም ብለን ስሜታችንን የምንሰብር እንኖራለን እና እቅድም ማውጣት ይገባናል። መቼ መሄድና መቼ እንትን ማለት እንዳለብን። ከእንደገና ወደ ሀገራችን ከሄድን ደግሞ ስራ መናቅ የለብንም። አብዛኛዎቻችን እዚህ መዳም ቤት የምንኖር እንደምታውቁት ነው። የእውነት ስራ አንንቅም። የታዘዝነውን ሁሉ እናት አባቶቻችን ቤት መስራት የማንችለውን ነገራቶች ሁሉ እዚህ መዳም ቤት ግን ያው ስራ ነውና ሳንንቅ ስራውን እንሰራዋለን ማለት ነው። ደግሞ አንችለውም ያልነውን ነገር ሁሉ ችለ ነው በእኛ ክንድ ያልቃል ያልተባለው ስራ ሁሉ አልቆ እንትን እያልን ነው አይደለ? እያሳለፍን እየኖርን ደሞዝ እየተከፈለን ነው አይደለ? ወሊላሂ አልሐምድ። ስለዚህ ስራ መናቅ የለብንም መስላችሁ ወደ ሀገራችን ስንገባ ትንሽም ስራ ብትሆን ስራው ሀላልና እኛን የሚመጥነን እስከሆነ ድረስ ስራ መናቅ የለብንም ማለት ነው። ምክንያቱም ስራ ከናቅ ያው ትንሽ ይከብዳል። ምክንያቱም ለእኛ የሚመጥን እንደዚህ ከፍ ያለ እያልን ያንን ነገር የምንጠባበቅ ከሆነ ቀናቶች እያደሩ ወራቶች ወደ አመታቶች እየተቀየሩ ስራ ፈትነታችንም በዛው ልክ እየሆነ ወጪ እንጂ ገቢ አናገኝም ማለት ነው። ስለዚህ ቀጥታ ከስደት ወደ ሀገራችን እንደገባን ስደት ላይ ስራ ሳንንቅ እንዳሳለፍ ነው ሁሉ ሀገራችንም በነጻነት ከቤተሰቦቻችን ጋር ከወገኖቻችን ጋር እስከሆነ ድረስ ትንሽም ይሁን ትልቅ ስራ ሳንንቅ ልንሰራና ልንለወጥ እንችላለን ማለት ነው። እና ሌላ ደግሞ ገንዘባችንን ለምናባክን ገንዘባችንን የት ላይ ማዋልና እንዴት ማድረግ እንዳለብን በተቻለን አቅም ያው እንትን ማለት ይኖርብናል ለማለት። ስለዚህ በተቻለን አቅም እኛ ብዙ ልንጨናነቅም አይገባም። ሁሉም ነገር ባላህ ሱብሃነሁ ወተዓላ ሊተገበር ስለሚችል ያው እኛ እንደ ስበብ እንጂ ሁሉም ርዚቃችንም ማንኛውም ነገር በአላሁ ሱብሃነሁ ወተዓላ እንዴት ተመዘገበልን ስለሆነ በዚህ ነገራቶች ተጨናንቀን ከአላማችን ወደ ኋላ መቅረት የለብንም ማለት ነው። መግባት ካለብን አስበን መግባት አለብን።
ደግሞ አላህ ሱብሃነሁ ወተዓላ ሀገራችን ሰላም ካደረገልን እዚህም ሰርተን እስከ ኖርን ድረስ እዛም ቢሆን ሰርተን መኖር መለወጥ እንደምንችል ምንም ጥርጥር የለውም ማለት ነው። ስለዚህ ለውድ እህቶች፣ ያው አንዳንድ እህቶች ስንጨናነቅ ምናምን እንደዚህ ብናደርገው እንደዚህ ብለን አንዳንድ ጊዜ ራሳችንን ያልሆነ ቦታ ውስጥ የምንከተው ሁኔታዎች ስለሚኖሩ በተቻለን አቅም ሙሉ ጤናና ሙሉ አካላችን እስካለ ድረስ አልሐምዱሊላ ማለትም አለብን። ምክንያቱም ከኛ የባሱ ደግሞ ሙሉ አካል የሌላቸው እንዲሁም ደግሞ ጤና የሌላቸውም ይኖራሉ ማለት ነው። ስለዚህ እኛ ጤና ከሌላቸውና ሙሉ አካል ከሌላቸው ተሽለን እስከተገኘን ድረስ አልሐምዱሊላ በማለት ደግሞ ሌሎችንም ነገሮችን እንደዚው ሰበቡን በማድረስ ራሳችን መቀየር፣ መስራትና መለወጥ እንደምንችል መወሰን፣ እንዲሁም በአላህ ሱብሃነሁ ወተዓላ ተመክተን ያንን ያሰብነውን አላማ ከግብ ማድረስ አለብን ማለት ነው። ስለዚህ በገንዘብ እጥረት ምክንያት ወይም እጄ ላይ የለኝም በማለት ወይም ሄጄ ምንድን ነው የምሰራው በማለት ብዙ ጊዜ ስደት ላይ ጊዜያችን ማባከን እንደሌለብን፣ እንዲሁም ደግሞ ሁሌም ቢሆን ጉልበት አብሮን አይቆይም። ያው ይሄ የምንሰራበት ጉልበት ብሎ ብሎ አንድ ቀን ሊደክም ይችላልና የዛን ሰዓት ደግሞ ያን የደከመውን ጉልበታችንን እንትን መባያ አስፈላጊ ነገር ያስፈልጋል ማለት ነው።